እንደምን ዋላችሁ ተመልካቾቻችን። የኢቢኤስ አዲስ ነገር የእኩለ ቀን የዜና ጥንቅራችንን ይዘን ቀርበናል። በዓለማችን ከተከናወኑ አበይት ክስተቶችና ክንውኖች ውስጥ የመረጥናቸውን ነው የምናሰማችሁ። ቀኑ ዛሬ ጥር 13 ቀን 2013 ዓ.ም ነው። ውቢት ያደርጋልኝ። መልካም ቀን ይሁንላችሁ። ፕሬዚዳንት ሳህለወርቅ ዘውዴ ለአሜሪካዋ ምክትል ፕሬዚዳንት የእንኳን ደስ አሎት መልእክት አስተላልፈዋል። የኢፌዴሪ ፕሬዚዳንት ሳህለወርቅ ዘውዴ መልእክቱን ያስተላለፉት በዚህ ታሪካዊ ወቅት በአሜሪካ ታሪክ የመጀመሪያዋ ሴት ምክትል ፕሬዚዳንት ሆነው ለተሰየሙት ትውልደ አፍሮ አሜሪካዊና የደቡብ እስያ ዝርያ ላላቸው ካማላ ሀሪስ መሆኑም ተገልጿል። ፕሬዚዳንት ሳህለወርቅ በትዊተር ገጻቸው ባስተላለፉት መልእክት ካማላ አሜሪካ ውስጥና ከአሜሪካ ውጭ የሚኖሩ በርካታ ወጣት ሴቶችን እንደሚያነቃቁ ጥርጥር የለኝም በማለት ለሴቶች በሩ ተከፍቷል፣ ትልቅ ህልም ማለም ይችላሉ ሲሉም ገልጸዋል። ወደ ሌላ ጉዳይ ስናመራ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ከአሜሪካ State Department የአፍሪካ ጉዳዮች ረዳት ሚኒስትር ቲቦር ናዥ ጋር ተወያይተዋል። በስልክ በነበራቸው ውይይትም አቶ ደመቀ በትግራይ ክልል ስለተካሄደው የህግ ማስከበር ዘመቻ፣ በክልሉ ለህብረተሰቡ ሰብአዊ እርዳታን ተደራሽ ለማድረግ እየተካሄደ ስላለው ተግባር እንዲሁም የህወሓት ቡድን ያፈራረሳቸውን መሰረተ ልማቶች መልሶ ለመጠገን እየተካሄደ ስላለው ጥረት አብራርተዋል። በተጨማሪም የኤርትራ ስደተኞች አያያዝና በማይካድራና ሌሎች አካባቢዎች የተፈጸሙ ኢሰብአዊ ድርጊቶችን ለማጣራት እየተከናወኑ ያሉ ስራዎችንም ለረዳት ሚኒስትሩ ማብራሪያ ሰጥተዋል። ምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትሩ አቶ ደመቀ አክለውም የኢትዮጵያ መንግስት ከአዲሱ የአሜሪካ አስተዳደር ጋር በትብብር ለመስራት ያለውን ዝግጁነት ለቲቦር ናዥ ገልጸዋል። በዚሁ ጊዜም ቲቦር ናዥ ኢትዮጵያ በሀገሪቱ የሰሜኑ ክፍል የተፈጠረውን ችግር ለመቆጣጠር ያደረገችውን ጥረት ማድነቃቸውን ብሎም የሁለቱን ሀገራት ግንኙነት ለማጠናከርና ስለ ኢትዮጵያ ወቅታዊ ጉዳዮች ለተደረገላቸው ገለጻም የአፍሪካ ጉዳዮች ረዳት ሚኒስትሩ ማመስገናቸውን ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያመለክታል። ሱዳን በሶስተኛ ወገን የተደገሰላትን የጦርነት ወጥመድ ወደ ጎን በመተው የድንበሩን ጉዳይ በድርድር ለመፍታት ቁርጠኛ መሆን አለባት ሲሉ የኢፌዴሪ ጦር ኃይሎች ጠቅላይ ኤታማዦር ሹሙ ጄኔራል ብርሃኑ ጁላ ጥሪ አቅርበዋል። ኢትዮጵያና ሱዳን የሚገጥማቸው የውስጥ ችግር ያልበገረው ረጅም ዘመናትን ያስቆጠረ ወዳጅነት እንዳላቸው የጠቀሱት ጄኔራሉ ከአንድ ዓመት በፊት ሱዳን የገጠማት ፖለቲካዊ ችግር ሱዳናውያንን ሳይጎዳ በሰላም እልባት እንዲያገኝ በማድረግ ረገድ የኢትዮጵያ ሚና ከፍተኛ እንደነበር አስታውሰዋል። ነገር ግን የኢፌዴሪ መንግስት በትግራይ ክልል የህግ ማስከበር እርምጃ እየወሰደ ባለበት ወቅት የሱዳን ጦር የኢትዮጵያን ሉዓላዊ ድንበር ጥሶ መግባቱን ጠቁመው ይህም ሀገራቱ ካላቸው ወዳጅነት አንጻር ከሱዳን የማይጠበቅ አሳዛኝ ተግባር ነው ብለውታል። ሆኖም ኢትዮጵያ ችግሩን በሰላም መፍታት እንጂ ከወዳጅ ሀገር ሱዳን ጋር ወደ ጦርነት መግባት እንደማትፈልግ አንስተው በቅርቡም ጉዳዩን በሚመለከት በሁለቱ ሀገራት ወታደራዊ ተቋሞች ደረጃ ንግግር ለማድረግ ቀጠሮ መያዙን ጠቁመዋል። በሌላ በኩል በመተከል የተጀመረው የህግ ማስከበር እርምጃ በዞኑ የሚንቀሳቀሰውን ታጣቂ ቡድን እንቅስቃሴ ከግምት ውስጥ ባስገባ መልኩ ተጠናክሮ መቀጠሉንም የኢፌዴሪ ጦር ኃይሎች ጠቅላይ ኤታማዦር ሹሙ ጄኔራል ብርሃኑ ጁላ በዚሁ መግለጫቸው ላይ አንስተዋል። ቡድኑ ካለው ባህሪ አንጻር እንቅስቃሴው የሚገታው የጸጥታ ተቋማት ከሚወስዱት እርምጃ በተጓዳኝ ጠንካራ መንግስታዊ መዋቅርና የህዝብ አደረጃጀት በመፍጠር መሆኑንም ነው ያነሱት። በዞኑ ይህን ታሳቢ ያደረገ መንግስታዊ አደረጃጀትና ማህበረሰቡም አካባቢውን እንዲጠብቅ የሚያደርግ አሰራር እየተዘረጋ ነው ያሉት ጄኔራሉ እስካሁን በተወሰደው እርምጃም በርካታ የህገወጥ ቡድኑ አባላት መደምሰሳቸውን ገልጸዋል። አክለውም በትግራይ ክልል ተደብቀዋል ያሏቸውን ቀሪ ተፈላጊ የህወሓት ቡድን አባላት ከማፈላለግ ተግባር ጎን ለጎን ክልሉን መልሶ በማደራጀት ረገድ የሀገር መከላከያ ሰራዊት ከፍተኛ ድጋፍ እያደረገ መሆኑን ተናግረዋል። መረጃዎቹን ከኢዜአ ነው ያገኘናቸው። የህወሓት ቡድን ታጣቂ ኃይልን በመምራትና በማዋጋት ተሳትፈዋል ተብለው የተጠረጠሩት ሜጀር ጄኔራል መሐመድ እሻና ብርጋዴር ጄኔራል ሙልጌታ በርሄ እጃቸውን በሰላም እንደሰጡ የሀገር መከላከያ ሰራዊት አስታወቀ። የሀገር መከላከያ ሰራዊት እንደገለጸው እጃቸውን ለሰራዊቱ የሰጡት ሜጀር ጄኔራል መሐመድ እሻና ብርጋዴር ጄኔራል ሙልጌታ በርሄ የመከላከያ ሰራዊት አባላት የነበሩና በጡረታ በክብር የተሰናበቱ የጦር መኮንኖች ናቸው። መኮንኖቹ በጡረታ ከተገለሉ በኋላ የህወሓት ቡድን በመቀላቀል የጦርነት ዝግጅት ሲያደርጉ እንደነበር ለማወቅ መቻሉን እንዲሁም የሀገር መከላከያ ሰራዊት ሰሜን እዝ ላይ ቡድኑ ጥቃት በፈጸመበት ወቅትም ዋና አስተባባሪ እንደነበሩም የሀገር መከላከያ ሰራዊት አስታውቋል። ዜናው የኢዜአ ነው።
የእንግሊዙ ሲዲሲ ግሩፕ በያዝነው ዓመት ኢትዮጵያን ጨምሮ በልዩ ልዩ የአፍሪካ ሀገራት ለሚያፈሰው መዋለ ንዋይ $1 ቢሊዮን መድቤያለሁ እያለ ነው። ተቀማጭነቱ በዩናይትድ ኪንግደም የሆነው ኩባንያ ዋና ስራ አስፈጻሚ ኒክ ዶንሆ ኩባንያቸው መዋለ ንዋዩን የሚያፈሰው በኢትዮጵያ፣ ግብጽ፣ ኬንያና ናይጄሪያ መሆኑን አሳውቀዋል። ብሉምበርግ እንደዘገበው ኩባንያው በተለይም በኢትዮጵያ በቴሌኮም ዘርፍ እንደሚሰማራና ዘንድሮ የኢትዮጵያ መንግስት በሚያወጣው የቴሌኮም ዘርፍ የፍቃድ ጨረታ ተሳታፊ እንደሚሆን ተመልክቷል። ዘገባው አክሎም የኢትዮጵያ መንግስት አወጣዋለሁ ያለው የቴሌኮም ዘርፍ ጨረታ መጓተቱንና አሁን ግን ሂደቱ እየተፋጠነ መሆኑን የኩባንያው ስራ አስፈጻሚ ተናግረዋል ብሏል። ሲዲሲ ከቮዳፎን እና ሲሞቶሞ ግሩፕ ከሚባሉ ኩባንያዎች ጋር በመሻረክ በኢትዮጵያ በሞባይል ስልክ አገልግሎት ላይ የሚሳተፍ መሆኑም ተገልጿል። የተያዘው 2021 የፈረንጆች ዓመት ለኢትዮጵያ ቴሌኮም ዘርፍ እድገት ወሳኝ መሆኑንም ዋና ስራ አስፈጻሚው ተናግረዋል። በትላንትናው ዕለት በሀገራችን በተደረገ 4085 የላቦራቶሪ ናሙና ምርመራ 307 ሰዎች በኮሮና ቫይረስ መያዛቸውን የጤና ሚኒስቴር አረጋግጧል። በሪፖርቱ ላይ እንደተመለከተው 961 ሰዎች ከበሽታው ያገገሙ ሲሆን የሰባት ሰዎች ሕይወትም በቫይረሱ ሳቢያ ማለፉ ተመልክቷል። በሀገራችን እስካሁን በአጠቃላይ በቫይረሱ የተያዙ ሰዎች ቁጥር 132,034 የደረሰ ሲሆን በሌላ በኩል በአጠቃላይ እስካሁን ድረስ 117,353 ሰዎች ከበሽታው ማገገማቸውና በቫይረሱ ሳቢያ ለህልፈት የተዳረጉ ሰዎች ቁጥርም 2044 መድረሱን የጤና ሚኒስቴር ሪፖርት ያሳያል።